Deliver the Unexpected የተሰኘ እንግዲህ ከቢዝነስ ጋር የተያያዘ መጽሐፍ ነው። እንዳልናችሁ እንግዲህ ለየት ባለ አቀራረብ የቀረበን በመሆኑ እኛንም የሳበን ስለሆነ ማለት ነው። እንግዲህ ባለፈው ያነሳናቸው ሀሳቦች ነበሩ አይደል? ከስኬት ጋር ተያይዞ ያነሳናቸው፣ በተለይም ደግሞ ከግብ ጋር ተያይዞ ግብ ማለት ዛሬ ላይ ምን ማድረግ እንዳለብን የሚያሳየን ነው እንጂ ነገ የት እንደምንደርስ የሚያሳየን አይደለም። Which is ያ ማለት እንግዲህ በየቀኑ ማድረግ መቻል አለብን። Daily action እና behavior ያስፈልገናል የምንፈልግበት ቦታ ወይም ግብ ብለን ያስቀመጥነው ነገር ጋር ለመድረስ። ስለዚህ እንዳልነው ግብ ማለት ምንድን ነው? እንግዲህ በየቀኑ ማድረግ ያለብንን ነገር የሚያሳየን ነው ስንል ነበር። ሁለተኛው ደግሞ ሀሳብ በተለይም እኔ በጣም interesting ሆኖ ያገኘሁትና ይመስለኛል በጣም ብዙዎቻችን ከዚህ ጋር relate እናደርጋለን ብዬ አስባለሁኝ። ይሄ እሱ the knowledge myth ብሎ ያስቀመጠው ወይም ደግሞ ይሄ ከእውቀት ጋር ተያይዞ ያለን የተሳሳተ አመለካከት ማለት ነው። እንግዲህ ምንድነው እኛ የምናስበው ስኬት የሚመጣው የምናደርገውን ከማወቅ ነው ብለን እናስባለን። ግን ስኬት የሚመጣው የምናውቀውን ከማድረግ ነው አደለ? በጣም ብዙ ጊዜ ማወቅ ላይ ብቻ ነው የምናተኩረው። ይሄን ባቅ፣ ይሄን ብጨምር፣ ይሄን ብማር፣ ይሄን ባነብ እንላለን። ግን ደግሞ በአብዛኛው ወደ መሬት ግን አናወርደውም። የምንተገብረው ነገር ግን የለም። የምናቀውን ነገር እንስራበት፣ የምናውቀውን ነገር ወደ መሬት እናውርደው። ጥያቄው መሆን ያለበት ምንድን ነው? ባገኘኸው እውቀት ምን አደረክበት ነው። እንዳልኩት ብዙ ጊዜ focus ኣችን ምንድን ነው? ማወቅ ላይ ነው፣ እውቀትን መጨመር ነው። ግን ያወቅነውን ነገር መጀመሪያ ግን ወደ ተግባር አውርደነዋል ወይ? ዝም ብለን ብንማር በእውቀት ላይ እውቀት ብንጨምር እኮ ምንም ትርጉም የለውም አይደል? ያወቅነውን ካልሰራንበት ማለት ነው። ስለዚህ እንደውም አሁን ከምናውቀው በላይ በነገራችን ላይ ማወቅ ላይጠበቅብን ይችላል። የሚጠበቅብን ነገር ቢኖር ምንድን ነው? የምናውቀውን ነገር በደንብ ማድረግ ነው። To do more of what we already know ይለዋል እሱ። በቃ already የምናውቀውን ነገር በደንብ መስራት ማለት ነው። በጣም ብዙ ጊዜ በተለይም ደግሞ እርግጥ በእኛ ሀገር ብዙ የተለመደ አይመስለኝም፣ ግን በውጭው ዓለም ሰዎች እንዳሉበት ስራ ለምሳሌ ስኬታማ የሆኑ የድርጅት መስራቾች፣ እነዚህ chief executive officer የምንላቸው የቢዝነስ ባለቤቶች ወይም ደግሞ ከቢዝነሱ ዓለም ጋር ተያይዞ ብዙ የሰሩ ሰዎች የሚያዘጋጇቸው ይሄ ኮንፈረንሶች፣ ሴሚናሮች፣ እንደዚህ የተለያዩ ነገሮች አሉ እና በጣም ብዙዎቹ በቃ ለምን ከአንድ state ወደ ሌላ state አይሆንም፣ ያንን ነገር እየሄዱ ይከታተላሉ። ለምን? ስኬታማ ለመሆን፣ ለምን? ባላቸው ነገር ላይ የሆነ ነገር ለመጨመር። ግን በጣም በሚያሳዝን ሁኔታ በየአመቱ ሶስትና አራት ሴሚናሮችን ይሄዳሉ፣ ግን ደግሞ ጠብ የሚል ነገር የለም። ምክንያቱም ካላችሁኝ ደግሞ ባወቁት ልክ ስለማይሰሩ ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው? ባወቅነው ልክ መስራት መቻል አለብን። ልክ ነው፣ እውቀት ማግኘት አስፈላጊ ሊሆን ይችላል። ግን ደግሞ እንዳልኩት ትልቁ ችግራችን እኛ ማወቃችን ብቻ አንዳንድ ጊዜ በቂ ይመስለናል። ወይም ደግሞ እንዴት ነው ይሄ በቃ ግድ የለም ቆይ እቺን ብማር እቺን ብጨምር ምናምን ብለን ስኬታማ የሚያደርገን ወይም ደግሞ የምንፈልገው ነገር ጋር ለመድረስ የሚረዳን ይመስለናል። ግን ደግሞ ምን ያህልስ ያወቅነውን ነገር መጀመሪያውኑ ሰርተንበታል፣ ወደ መሬት አውርደነዋል የሚለው ነገር በጣም ወሳኝነት ስላለው ማለት ነው። ስለዚህ ግን ታዲያ እንዴት ነው የምናውቀውን ነገር መስራት የምንችለው ያለን እንደሆነ ያንን ልናደርግ የምንችለው ራሳችን ነን። ምክንያቱም ባለማድረጋችን ያለንበትን ነገር ከኛ በላይ የሚያውቀው ስለሌለ ማለት ነው። ስለዚህ ዞሮ ዞሮ እስካልሞከርን ድረስ፣ ያወቅነውን ነገር ወደ መሬት አውርደን ለመስራት እስካልቻልን ድረስ ምንም ጥቅም የለውም ማለት ነው። ስለዚህ የመጀመሪያው ትኩረታችን መሆን ያለበት እስቲ የምናውቀውን ነገር ማድረግ ላይ ይሁን። ይሄንን አሁን በተለያየ ምሳሌ ልናስቀምጠው እንችላለን አይደል? አሁን ከብዙ ነገሮች ጋር ተያይዞ ብዙ ነገሮችን ወደ ተጨማሪ ለማወቅ ነው የምንሄደው። ዛሬ ላይ እንግዲህ ጊዜው የቴክኖሎጂ ነው አይደል? በቀላሉ እጃችን ላይ መረጃ ይመጣልናል። ስለዚህ ጊዜው የመረጃ ይሁን እንጂ ግን ደግሞ ምን ያህልስ ባወቅናት መረጃ ልክ የሆነ ነገር ለመስራት ሞክረናል አይደል? Simple በሆኑ ነገሮች እንደዚህ አይነት ነገሮችን ልናይ እንችላለን። በቀላሉ እንደ ምሳሌ በምናስቀምጣቸው ነገሮች ማለት ነው። ለምሳሌ አሁን የመጀመሪያውም ላይ የሰጠሁት ምሳሌ ነበር አይደል? አንድ ሰው ለምሳሌ ክብደት መቀነስ ቢፈልግ ማድረግ ያለበት ምንድን ነው? Consistently exercise ማድረግ አለበት። በሳምንት ሶስቴ ጂም እየገባ ለ2 ሰዓት ከሚፈጋ ይልቅ በሳምንት 4 ወይ 5 ቀን ለ30 ደቂቃ ቢሰራ ነው ውጤታማ የሚሆነው። ግን ደግሞ ለምሳሌ እንዳልኳችሁ ዛሬ ላይ በ YouTube ላይ የተለያዩ አይደለ exercise ኦች ይለቀቁልናል። እነዛን እያየን መስራት እንችላለን። ግን በጣም በሚገርም ሁኔታ ምንድን ነው የምናደርገው? ለምሳሌ የመጀመሪያ ላይ ያየነውን ልንሰራ እንችላለን። ግን ቀጥሎ ደግሞ ሌላ ሲመጣ ቆይ እንልና ወደዛኛው ነው የምንሄደው እንጂ ይሄኛውን ይዘን ወጥረን አንሰራም። በቃ እስቲ ለዛሬ ያወቅኩት ይሄንን ነው፣ ያገኘሁት ይሄንን ነው፣ እስቲ ይሄ ደግሞ እስከምን ይወስደኛል የሚለውን ብዙ ጊዜ አናደርግም። ያዝ ለቀቅ አይነት ነገር አለብን። ስለዚህ ያም ይመስለኛል በደንብ ወደፊት ገፍተን እንዳንወጣ የሚያደርገን። ስለዚህ ግድ የለም እስቲ መጀመሪያ የምናውቀው ነገር ላይ focus እናድርግ፣ ባለን እውቀት ልክ እንስራ። ከዛ ተጨማሪ እውቀት እኮ ሲያስፈልገን ግድ የለም የትም አይሄድብንም። ያ ወደምንፈልገው ነገር እንሄድና ተጨማሪ መማር ቢሆን ማድረግ ያለብንን ማድረግ እንችላለን ማለት ነው። ስለዚህ ትልቁ መረዳት ያለብን ነገር ምንድን ነው? ስኬት የሚመጣው የምናደርገውን ነገር ከማወቅ ነው የሚለው እሱ የተሳሳተው ነው። እውነታው ግን ስኬት የሚመጣው የምናውቀውን ምን ከማለት ነው? ከማድረግ ነው ማለት ነው።
እንዳልክና ማህደር በሸገር።